እኛ ሰላም የምንወድ ህዝቦች፣ እኛ ሰላምን የምንሻ ህዝቦች እጅግ በምንወዳት ገነት በሆነችው የፍቅር ከተማ ውስጥ የሰማነው ዜና ሁል ጊዜ የማይረሳም በመሆኑ ጋሞዎች እንኳን ደስ ያላችሁ።
ሰላም ጤና ይስጥልኝ። የፋይዳ ሚዲያ የዕለቱ መረጃዎች ይዘን መጥተናል። ጠቅላይ ሚኒስትር አብይ አህመድ መላው ሕዝብ ትግራይ ለመገንባት አብረን እንቁም ሲሉ ጥሪ ያቀረቡ። ጠቅላይ ሚኒስትር አብይ መላው ሕዝብ ትግራይ ለመገንባት አብረን እንቁም ሲሉ ጥሪ ያቀረቡት ዛሬ ጥቅምት 24 2015 ባደረጉት ንግግር ነው። ጠቅላይ ሚኒስትሩ ካሉበት አርባ ምንጭ ከተማ ሆነው ትላንት ጥቅምት 23 2015 ከተፈረመው የሰላም ስምምነት በኋላ ለመጀመሪያ ጊዜ በሰጡት መግለጫ መላው የኢትዮጵያ ሕዝብ ትግራይን ለመገንባት አብረን እንቁም ሲሉ ጥሪ አቅርበዋል። ጠቅላይ ሚኒስትሩ በንግግራቸው ትግራይ ሀገራችን ህዝቡም ህዝባችን ነው ስንል ቆይተናል ያሉ ሲሆን ያልተገባ ጉዳት በእያንዳንዳችን ላይ ደርሷል ሲሉም ተናግረዋል። ለመላው የትግራይ ህዝብ ባስተላለፉት መልእክትም አላስፈላጊ ጦርነት፣ አላስፈላጊ ጉዳት፣ አላስፈላጊ ኢትዮጵያን አጋልጦ የመስጠት ሂደት በዚሁ ይብቃም ብለዋል። አያይዘውም የዓለም ሚዲያዎች አንጓጠውናል ያሉ ጠቅላይ ሚኒስትር ይህ ሁሉ ይበቃል ብለዋል። ጨምረውም ከሰላም ንግግሩ በኋላ ሸፍጦች ይታያሉ ያሉ ሲሆን ተንኮል፣ ክፋትና ሸር እዚህ ጋር እንዲያበቃ አደራ ብለዋል። በሌላ በኩል ኢትዮጵያ ትፈርሳለች ያላችሁ ብዙ የሩቅና ቅርብ ሀገራት እኛ ኢትዮጵያ ማፍረስም በቅኝ መግዛትም የማይታሰብ ስለሆነ ስላወጣችሁት ገንዘብና ልፋት ፈጣሪ ይቅር ይበላችሁ ሲሉ ተደምጠዋል። በአንጻሩ እንደ ኢትዮጵያ አንድ ክልል ሆነው ከጎኑ የቆሙ ጥቂት ያሏቸውን ግን በስም ያልጠቀሷቸውን አገራት ኢትዮጵያ ብድራችሁን ትከፍላለች ብለዋል። አምባሳደር ሬድዋን ሁሴንን በበኩላቸው የዛሬ ቀን ኢትዮጵያና ሰላም ድል ያደረጉበት ቀን ነው ሲሉ የጠቅላይ ሚኒስተሩ የብሔራዊ ደህንነት አማካሪ ሚኒስተር አምባሳደር ሬድዋን ሁሴን ገልጸዋል። ኢትዮጵያን በመወከል በደቡብ አፍሪካ ፕሪቶሪያ የተሰየመው ልዑካን አባል የሆኑት አምባሳደር ሬድዋን ለሁሉም ኢትዮጵያውያንና ወዳጆች እንኳን ደስ አላችሁ፣ እኔ ልገልጸው የማልችለው ደስታ ተሰምቶኛል ሲሉ በትዊተር ገጻቸው ላይ ባሰፈሩት መልእክታቸው ገልጸዋል። አምባሳደር ሬድዋን ሁሴን ወደፊት መጓዝና ብሩህ ነገር ለመፍጠር መስራት እንደሚያስፈልግ አመልክተዋል። በትናንትናው ቀን በደቡብ አፍሪካ ፕሪቶሪያ በኢትዮጵያ መንግስትና በህወሓት መካከል ህገ መንግስታዊ ስርዓቱን ያከበረና የኢትዮጵያ ብሔራዊ ጥቅም ያስጠበቀ የሰላም ስምምነት መፈራረማቸው የሚታወስ ነው። የጀግናው መከላከያ ሰራዊት የሚመራው ጥምር ጦር የመቀሌ ከተማን ከበባ ውስጥ አስገብቶ ድርድሩ ሲካሄድ እንደነበረ ይታወቃል። ለድርድሩ ማሸነፍ ከፍተኛ አስተዋጽኦ ነበረው። ከዚህም ጋር በተገናኘ በአሁኑ ሰዓት በመቀሌ ዙሪያ ሰፍሮ የሚገኘው የወገን ጦር ያለአንዳች ጦር የመቀሌን ከተማ ብሎ መላው ትግራይን ሊረከብ ዝግጅቱን ጨርሷል። በውቅሮ፣ በአገረ ሰላም፣ በአዲ ጉደምና በአብዓላ ገብቶ መቀሌ አፍንጫ ላይ የሚገኘው ጥምር ጦር አፈሙዙን ወደ ታች በማድረግ የመቀሌን ከተማን ብሎም መላው የትግራይ ከተሞችን ተቆጣጥሮ የህወሓት ታጣቂዎችን ሙሉ በሙሉ ትጥቅ ለማስፈታት እንቅስቃሴ ጀምሯል። ከውጭ ወዳገኘነው ዜና ስናልፍ ፕሬዝዳንት ፑቲን በሩሲያ እጅ ያለውን መሳሪያዎች እንደሚያዘምኑ ገለጹ። ፑቲን በሩሲያ ጦር እጅ ያሉትን የጦር መሳሪያዎች በቋሚነትና በተከታታይነት እንዲዘምኑ ይደረጋል ብለዋል። የሩሲያ ፕሬዝዳንት ፑቲን አሁን በሩሲያ ጦር ጥቅም ላይ ያለው መሳሪያ እንዲዘምን እንደሚያደርጉ ተናግረዋል። ፕሬዝዳንት ፑቲን የጦር መሳሪያዎችን ለማዘመን በጦር መሳሪያ አምራቾች ውድድር መኖር ያስፈልጋል ማለታቸውን ሮይተርስ ዘግቧል። ዩክሬን ኔቶ ወደ ተሰኘው እና በአሜሪካ ወደሚመራው ወታደራዊ ጥምረት ትገባለች በሚል ስጋት ሩሲያ በዩክሬን ላይ ልዩ ያለችውን ወታደራዊ ዘመቻ ከከፈተች በርካታ ወራት ተቆጥሯል። ሩሲያ ኔቶ ወደ ቀድሞ ሶቪየት ሀገራት የሚደረገውን መስፋፋት ለደህንነቷ እንደሚያሰጋ በመግለጽ ነበረ ጦርነቱ መክፈቷን ያስታወቀችው። በሩሲያና በዩክሬን መካከል ያለው ጦርነት አሁንም እንደቀጠለ ሲሆን ሩሲያ አራት የዩክሬን ግዛቶች የግዛቷ አካል እንዲሆኑ በህዝበ ውሳኔ አስወስናለች። ፕሬዚዳንት ፑቲን ወደ ሩሲያ በተጠቃለሉት ግዛቶች ላይ የሚደረገው ማንኛውም ጥቃት በሩሲያ ላይ እንደተቃጣ ጥቃት ይቆጠራል ማለታቸው ይታወሳል። ሩሲያ በዩክሬን ላይ የከፈተችውን ጦርነት የሚያወግዙ ምዕራባውያን ሀገራት በሩሲያ ላይ ማዕቀብ ከመጣል ባሻገር ዩክሬንን በጦር መሳሪያ እየረዷቸው ይገኛሉ። ሰዓቱ የያዝናቸው መረጃዎች እኒህ ነበሩ። Share፣ like፣ subscribe በማድረግ ቤተሰብ ይሁኑ።